ስሜ አብነት ታሪኩ ይባላል። በመድረክ ስሜ ደግሞ ኤቢማን እባላለሁኝ። የምሰራው ስራዎች በግጥም በመጻፍ፣ ዜማ በመስራት፣ ለእኔም ብቻ ሳይሆን ለሌሎችም ሰዎች ማለት ነው በመጻፍ፣ ልክ አህዱ ላይም ቀሉ ላይም ወይ ደግሞ ካላጡ ካልተቸገሩ የሚለው ሙዚቃ ላይ ሊሆን ይችላል። በዛ አይነት ነገር ላይ እሳተፋለሁኝ። በራሴ ሙዚቃ ደግሞ የራሴን ግጥምና ዜማ በመጻፍ እና እንደዛ ነው የምሰራው።
ድንገት ካይኔ ገብታ ከልቤ ላይ ዋለች። ኧረ ጉድ ኧረ ጉድ ኧረ ጉድ አንቺዬ፣ ቀኑም እንዲሁ መሸ አንቺን ሳስቡዬ አይውዬ።
የእኔ የሙዚቃ life ኤ ሲጀምር ድሮ ከሰባተኛ ክፍል ጀምሮ ነው የሚጀምረው። እሱም በጣም የኤልያስ መልካ አድናቂ ነበርኩ። በጣም ከልጅነቴ ጀምሮ ቤተሰቦቼም በጣም ያውቁ ነበር እና ይገረሙም ነበር በጣም። እና ያሬድ ለመግባት ያለኝ ጉጉት ከዛ ከሰባተኛ ክፍል ጀምሮ ነው በጣም። እና ኤልያስን በጣም እከታተለው ነበር። የኤልያስን ሙዚቃ ሰው ነግሮኝ ሳይሆን በጆሮዬ ሰምቼው ነው የማውቀው። ይሄ touch ምናምን የሚባል ነገር አለ። ነፍሱን ይማረውና እሱንም አግኝቼው አውርቼው ነበር። በሰዓቱ 11ኛ ክፍል እያለሁኝ አግኝቼዋለሁ። ከዛ ሙዚቃ ለመማር ፈልጌ ልክ 12ኛ ክፍል ነጥብ እንደመጣልኝ ቤተሰቦቼ ደግሞ አልፈለጉም እንድማር ሙዚቃ፣ ያሬድ እንድገባ ፈቃደኛ አልነበሩም። ከዛ ወሊሶ ዩኒቨርሲቲ ሄጄ ነበር። አምቦ ዩኒቨርሲቲ ወሊሶ ካምፓስ የሚባል አለ። እዛ ሄጄ አልቻልኩም። በሰዓቱ እነ ሚካኤል ኃይሉ የመጡበት ሰዓት ነበረ። እነ ካሙዙ ምናምን የመጡበት ሰዓት ነበር። ከዛ በኋላ ለምንድን ነው እኔስ ምን ጎሎኝ ነው የሚል ወኔ ይዤ ቤተሰቦቼን ሳልሰማ መጥቼ ያሬድ ተመዘገብኩ ማለት ነው። እና ያሬድ ተመዝግቤ ፈተናውን ካለፍኩኝ እቀጥላለሁ፣ ከወደኩ ደግሞ ያንን እጨርሳለሁ ብዬ ነበረ። ያው እግዚአብሔር ብሎ ያው ሙዚቀኛ ሁን ሲለኝ ብዬ ነው የማስበው እግዚአብሔር፣ ያው ፈተናውን አለፍኩኝ ማለት ነው። እና ከዛ ጀምሮ 2005 ዓመተ ምህረት ማለት ነው ያሬድ የጀመርኩት ማለት ነው መማር። ከዛ ያሬድ ውስጥ minor ፒያኖ እና major ደግሞ trombone የሚባል የትንፋሽ መሳሪያ ነው የተማርኩት። ከዛ በኋላ ደግሞ ሙዚቃዎችን በመስራት ልክ ከሆታ ስቱዲዮ ጋር እንደምሰራቸው ሙዚቃዎች እና ሌሎችም ከአሃዶች ጋርም እየሰራሁ እገኛለሁ ማለት ነው በዚህ ሰዓት። ግጥምና ዜማ የጀመርኩት ያሬድ ከገባሁ በኋላ ነው። ያን ነገሮችን እና ከያሬድ በፊት እንዳልኩ የኤልያስ መልካን በጣም ነበር የምወደው። ሙዚቃ አቀናባሪ የመሆን ነበር ፍላጎት የነበረው። ከዛ more ግቢ ከገባሁ በኋላ ግን ራሴ ላይ ሳየው በደንብ የነዚህ የመጻፉም የመዝፈኑም ድሮም ነበረኝ ሀሳብ ነበረኝ በጣም፣ ግን ከተማርኩት በኋላ የራሴን ሙዚቃ ራሴ አቀናብራለሁ የሚል ሁላ ስሜት ነበረኝ። Energy ልክ እንደ ሄኖክ ማሪ ማለት ነው። ሄኖክ ማሪም የራሱ ሙዚቃ ራሱን ያቀናበረው እና እንደዚህ አይነት ፍላጎት ነበረኝ። ከዛ በኋላ ግን ግቢ ከመጣሁኝ በኋላ በጓደኞቼም ስዘፍን ሲሰሙኝ፣ የሆነ idea ም ሳመጣ ሲሰሙ ምናምን በቃ ብሰራ፣ ከዛ ራሴም ደግሞ ፒያኖ ላይ ስሞክረው ድምፄንም ምናምን ብቻ አሪፍ ሆነ። ከዛ በኋላ መስራት ጀመርኩኝ ማለት ነው። እና መጽሐፉም ዜማ መስራቱም የመጣው ያሬድ ከገባሁ በኋላ ነው።
ደቡ ቀልቤን ቶሎ።
ያሬድ ከገባሁ በኋላ ብዙ connection ተፈጥሮልኛል። ለእኔ በጣም ብዙ connection አግኝቻለሁ። እና ከእነሱ መካከል አንድ ግርማ ሞገስ ጂሚ ማለት ነው። እሱ አንድ batch ነው የተማርነው። ከዛ በተረፈ ደግሞ እሱ የሚያውቃቸውም ሰዎች ብዙ ሰው ነበሩ። ሚኪ ሞገስንም እንደዛው ወጣ ስቱዲዮ ባለቤትም እንደዛ አገኘሁት። እና አሉላ የሚያልኩ ልጅ ሙዚቃን የሚሰራልኝ ልጅ ሌላ ልጅ አለ። እነሱንም አብዛኛው ከዛ በኋላ በአንድም እሰራ ነበረ። ሸራተን ጋዝላይት ምናምን ጮት ነበረ፣ የሆነ ራስ ባንድ ምናምን የሚባል ነበር እና ከእነሱ ጋር ተጫውቻለሁ። እና በ trombone በመጫወት፣ በመዝፈን ሳይሆን በ trombone እነሱ ጋር ያገኘሁት connection ኦች አሉ። በባንድ ስትሰራ ብዙ ሰዎች ሙዚቃ የሚመጡ ሰዎች connection ይፈጥራሉ። አሪፍ አሪፍ ነገር አግኝቼበታለሁ። ባይናሞስም ሰርቻለሁኝ ምናምን ከባንድ ጋር እነሱ experience ኦቹን። ከዛ በተረፈ ደግሞ ብዙ ሙዚቃ የሚሰሩ ሰዎችን ያሬድ ስለሚመጡ ያሬድ ሙዚቃ ትምህርት ቤት ደግሞ በደንብ አገኛቸው ነበር እና ያሬድ ብዙ connection ፈጥሮልኛል። ለእኔ በጣም ብዙ ሰዎችን እንዳገኝ አድርጎኛል።
የምጫወተው መሳሪያ trombone ይሰኛል። የትንፋሽ መሳሪያ ነው። Slide ነገር ነው። Slide ነገር አለው እንደዚህ የሚጫወትበት፣ ያው ብዙ ሰው ያውቀዋል ብዬ አስባለሁ። እሱን ነበር የምጫወተው ማለት ነው። በ major ነትም የተማርኩት የተመረኩበት field ቢኖር እሱ ነው። በዋናነት trombone ይሰኛል። በዛ ነበር በአንድ ላይ የምጫወት የነበረው። እውነቱን ለመናገር trombone ኑን ለመጫወት እንትኑ አልነበረኝም። እኔ trombone የሚባል መሳሪያ ራሱ እንዳለ እርግጠኛ አልነበርኩም። እኔ ያሬ ከገባሁ በኋላ ነው ስመደብ እሱ መሳሪያ ላይ። አልወደውም ነበር እውነቱን ለመናገር። እና መምህሬ ይስሐቅ ዳዊት ይባላል። በጣም ጎበዝ humble ሰው ነው። በጣም በግቢ ውስጥም በጣም የሚከበር ሰው ነው። በጣም እና እሱ በጣም እንደወደው አደረገኝ ማለት ነው መሳሪያውን በጣም። እና ቪዲዮዎች ያሳየኝ ነበረ ኢንተርኔት ላይ ውጭ ሀገር ምን ያህል መሳሪያው እንደሚያገለግል፣ ምን ያህል power እንዳለው መሳሪያው። በጣም በቃ research ሰርቶ ነው በጣም አባብሎኝ ማለት ነው በለው እና እንደወደው አደረገኝ ማለት። እና እሱም ሲጫወት በጣም በቃ የሚያስደስተው ኢትዮጵያ ውስጥም አሉ ከተባሉት አንደኛው እሱ ነው፣ ይስሐቅ ዳዊት ነው። በጣም ጎበዝ ተጫዋች ነው። ከዛ ያው trombone ኑን እንድገዛው ወድጄው እንድገዛው ሁላ ሆነ ማለት ነው። መሳሪያውን በጣም እንድገዛው ሆነ። ይስሐቅ ዳዊትን በዚህ አጋጣሚ ግን በጣም አመሰግናለሁ። ምክንያቱም የመጀመሪያ የነበረኝ ጥላቻ ለመሳሪያው awareness ኡም ስለሌለኝ፣ ከዛ በኋላ ግን አሁን የምጠላ ሰው አልመስልም። አሁን ያን ሰርጾ ገብቷል ውስጤ በቃ መሳሪያው። እና የምሰራቸው ሙዚቃዎች ላይም አሁን እጫወታለሁ፣ እቀዳለሁ ሁላ። ያን ያህል ኢትዮጵያ ውስጥ ብዙ አልተለመደም። እንደዛ ከመሳሪያ ጋር እንደ ተደርቦ ምናምን ነገር ነው፣ ከትራምፔት ጋር ከሳክስ ጋር ምናምን ነው እንጂ ለብቻው trombone ተብሎ maybe አላቅም፣ ብቻ እስካሁን ድረስ አላቅም። ውጭ ሀገር ግን በጣም በስፋት አለ፣ በጣም በብዙ። እሱን ነገር ግን ለማድረግ ያው እኔ በራሴ አልበም ላይ ደግሞ እንደዛ ነገሮችን አደርጋለሁ ብዬ አስባለሁ። አሉም ደግሞ የሰሯቸው እንደዛ።
ከአራቱ ካልተቸገሩ መኖር ማን ይጠላል ባገሩ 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 ባገሩ።
ቀሉ ለእኔ ይዞልኝ የመጣው ነገር ብዙ ነገር አለ። ለምሳሌ ቀሉን ስጽፈው፣ እኔ አሁን ግጥሙን ስጽፈው ምናምን ያው ህዝብ እንዲወደው ነው፣ ህዝብ እንዲሰማው ነው። ስለ አንድነት ነው የጻፍኩት ዘፈኑ ሲጀምር። እና እሱ ሙዚቃ ወጥቶ ሁሉም ሰው ጋር ሲደርስ በቃ ለእኔ የሚሰጠኝ የሆነ ነገር ሰርተህ እንዴት ነው ሰው ሲረካበት ማየት ራሱ አንድ satisfaction ነው ከምንም ነገር በላይ ማለት ነው። እና ለእኔ ይዞልኝ የመጣው አንድ ስም ይዞልኝ መጥቷል። ሁለት ደግሞ ቀሉ በተለያየ የክፍለ ሀገር እዚህም አዲስ አበባ በጣም በተለያየ የሚደርሰኝ በቴሌግራም በኢንስታግራም የሚለቀቁ post ኦች አሉ፣ በጣም ብዙ ማለት ነው፣ challenge ኦች ማለት ነው። ትምህርት ቤቶች ላይ ሄጃለሁኝ። ኮንሰርት ላይም ሰርተናል። አንድ ሁለት ኮንሰርቶችንም ሰርተናል። አሁንም የሚቀጥሉ ደግሞ አሉ። እንደዚህ ኤግዚቢሽን ላይ ሌሎች ላይ ብቻ የሚዘጋጁ event ኦች ላይም እንድሰራ ትልቅ ነገር ያመቻችልኝ ዘፈን ቢኖር ቀሎ ነው። እና ቀሎ ለእኔ እና በዚህ አጋጣሚ ደግሞ ህዝብንም በጣም ነው የማመሰግነው ማለት ነው ለሰጠኝ respect ም ለሁሉም ሰው ብቻ እግዚአብሔር ያክብርልኝ እላለሁ።
Waan sitti waan jedhee waan jedheedha. Tokkumaan har'a waan jedhee waan jedheedha. Kamitti ilaalee kaloo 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 maaloo.
ቀሎ idea ው እንዴት መጣ ካልከኝ በሰዓቱ አገሪቷ ላይ የነበረው ነገር ልክ አልነበረም። የዛሬ ማለት አንድ አመት ከምናምን ማለት ነው። እና እሱ ሰዓት ላይ ይሄ በዘረኝነትም ምናምን ግማሹ ይፈናቀላል ከነበረበት ምን አይነት ነገር ነበር። እና ለምሳሌ እኔ በአባቴ አማራ ነኝ፣ በእናቴ ኦሮሞ ነኝ። እና ሌላውም እንደዚህ ነው የኖረው እስከዛ ድረስ ማለት ነው። እና ድርሰቱን ምን አረኩት? ዴቭ ኦሮምኛ አይችልም ማለት ነው። ልጅቷን ግን ወዷታል። እኔ ደግሞ ኦሮምኛ እችላለሁ። እንዴት ብሎ ከቿ ጋር መተዋወቅ ከልጅቷ ጋር መተዋወቅ እንዳለበት ነገርኩት። እኔ ደግሞ አስረዳለታለሁ ማለት ነው። እና ያ ነገር እኔም ደግሞ ስዘፍነው Tokkummaan har'a እላለሁኝ፣ አንድ ነን ዛሬ ማለት ነው። እና ስለዚህ እሱን ስሜት ያንጸባረኩበት መንገድ ስለ አንድነት ስለሆነ ስሜቱም idea ውም የመጣው በዛ angle ነው። እና ኦሮምኛ ትችላለህ ካልከኝ ኦሮምኛ እሰማለሁ፣ መስማት ነው የምችለው። ከዛ በተረፈ ግን እናቴም ረድታኛለች። ጽፌው accent ኦቹ ምክንያቱም እዚህ ስላደግኩኝ ስህተት እንዳይኖር ማለት ነው። ይሄ accent ኦቹ ላይ ምናምን ይሄን ነገር ተጠንቀቅ፣ እንደዚህ ይሄ ማለት እንደዚህ ነው ብላ እናቴ ደግሞ ዘውዴ አሰፋ ትባላለች። እሷንም በጣም አመሰግናለሁ። የእሷም ጭምር ነው እንደዚህ ሙዚቃውም እንደዚህ እንዲሆን ያደረገችልኝ።
Sinjani maali fakkaate bareedu maali wallaalee bareedu kiyya tolu tole qalbaayee qalbaayee sinjani tolu tole qalbaayee.
ካልተቸገሩ፣ ካላጡ ካልተቸገሩ።
ካላጡ ካልተቸገሩ የሚለው ሙዚቃ አንደኛ ካላጡ ካልተቸገሩ የሚለው አባባል ራሱ አባባል ነው። ኢትዮጵያ ውስጥ እንደ አባባል የምንጠቀመው ነገር ነው እና እሱ ነገር ብዙ ጊዜ እኔ ብዙ አክስቶች አብዛኞቹ ውጭ ነው የሚኖሩት በነገራችን ላይ እና አይቻቸውም አላውቃቸው አክስቶች አሉ ውጭ የሚኖሩ እና ሳናግራቸው ያው ስላጣን ነው የሚሉኝ የነበረውም ስሜት። ከዛ በኋላ ደግሞ አረብ ሀገራት የሚኖሩ የሚሰቃዩት በጣም ብዙ ብዙ ሰው ነበረ። በህገ ወጥ መንገድ የሚሄዱት ምናምን ናቸው። በጣም እኔን ያን ነገር እንድሰራ ያደረገኝ ማለት ነው። እና በእኔ መንገድ በእኔ እንደ ኤቢማን የሆነ ነገር ማድረግ አለብኝ ብዬ ሳስብ ግጥሙ አጭር ነው። እዛ EDM ሙዚቃ ነው ሙዚቃው ደግሞ ሲጀመር ግጥሙ አጭር ነው፣ ግን ካላጡ ካልተቸገሩ መኖር ማን ይጠላል በሀገሩ ሁሉም አጥቶ የተሰደደው ቢመቸው ከሀገር አይወጣም። ስለዚህ እዛ ዘፈን ላይ ብዙ ሰው የሚጠይቀኝ ጥያቄ ለምንድን ነው verse የሌለው ማለት ነው፣ ይሄ ቀጣይ ግጥሞች የሌሉት ለምንድን ነው የሌለው ነው የሚለኝ እና እኔ ለሱ መልሴ ምንድን ነው ዘፈኑ ዘግቶታል። አለበለዚያ እኔ የሰው ልጅ ሙዚቃ ሙዚቃ ሲባል እኔ በእኔ ሙዚቃ ሰው ደስ እንዲለው ነው የምፈልገው። የሆነ ተስፋ እንዲሰማው በጣም እንዲያስደስተው ነው የምፈልገው። ቢዝናና እንኳን ገብቶሃል፣ ይሄ መዝናናትን እንኳን ቢያስፈልገው ራሱ ግጥሞቹ ጠጠር ብሎ ግን አነሳል። አንዳንዴ ብዙ ሙዚቃዎች አሉ እንደዚህ እንደዚህ ብዬ ስለ ሙዚቃዎች መስራት አልፈልግም፣ ግን የሚያሳዝኑ አንጀት የሚበሉ ነገሮች ሆነዋል። ግን በዛ ዘፈን ካላጡ ካልተቸገሩ አይነት መንፈስ ያላቸው ሙዚቃዎች በጣም ብዙ አሉ። ሁሉም ግን በፈገግታ ሲሰማው ከልጅነት ጀምሮ አላየሁም። ሁሉም እያለቀሰ ነው እንደዚህ አይነት ሙዚቃ የሚሰማው። ስለዚህ ያን ስሜት እንደኔ ግን ሰው chill እንዲያደርግ ነው የምፈልገው። እየተዝናና እዛም ያለው እዚህም ያለው ደስ ብሎት ማለት ነው እንዲሰማ። ምክንያቱም እዛም ያለው አጥቶ ነው የወጣው ከሀገር፣ እዚህም ደግሞ ልጁን የላከው ደግሞ ቤተሰብ ደግሞ ለስራ እንደሆነ በማሰብ ግን ይሄ ጥሩ ተስፋ ያለውና ፈገግታ ደስ የሚል ነገር እንዲሰማቸው በማሰብ ነው ካላጡን የሰራሁት እና ህዝቡም ደስ ይላል። እና ክሊፑ ላይ ለምንድነው ያልተገኘኸው የሚል ብዙ ጥያቄዎችም አለ። ቀልዱ ከወጣ በኋላ ነው የኔ ሙዚቃ እንደሆነ እሱ ብዙ ሰውም ያወቀውና አንዳንድ ቀልዶች አሉኝ የምቀልድበት ዘፈኑ ላይ skate ምናምን ስላለው ያው እዛ ክሊፕ ላይ የሉት skate ስለማልችል ነው እላቸዋለሁ አብዛኞቹ fun እንዲሆኑ ብቻ ለማድረግ እና ግን እሱን ከማናጀሬ ጋር ቤቲ ትባላለች፣ ቦስ ማኔጅመንት ቤቲ ትባላለች። ከእሷ ጋር በመነጋገር ነው ብቻ ክሊፕ ላይ እንዳልገኝ የምትፈልግበት መንገድም ፈልጌም ነው ያደረኩት ያን ነገር ከማስብበት ጎል ጋር ማለት ነው። እና ሁለተኛ ደግሞ ሙዚቀኛ ነኝ እኔ። እነ ዴቭም ደግሞ አሃዶች ደግሞ ሙዚቀኞች ናቸው። ራሳቸውን promote ማድረግ አለባቸው እነሱንም ቢሆን ማለት ነው። እኔ አንድ እንደ vocalist እንደ ዜማ ደራሲ ራሴን አለሁበትም እሰራለሁኝ። More ደግሞ እነሱም በደንብ እንዲታወቁበት ሆኗል ማለት ነው ሙዚቃው ላይ ከእኔ እንደውም ምክንያቱም ስለማልታይ ክሊፕ ላይ እና ግን የምፈልገው እኔ ጎሉን ስለሆነ የሙዚቃው መድረስ ሰው ላይ ደርሶ ምን ፈጥሯል የሚለው ነገር ስሜት ነው የኔ ሀሳብ። እና ከውጪም ሙዚቃው ከወጣ በኋላ ደስ ብሏቸው ሰልፊ አድርጎት መኪና ውስጥ ከብዙ ዓለም ላይ ያሉ ሰዎች ልከውልኛል። ካላጡን እየዘፈኑት በጣም እና comment ኦቹንም ገብተህ ዩቲዩብ ላይ አሃዱ ላይ አለ እዛ ላይ ገብተህ ብታነበው በጣም አንጀት አንጀት የሚበላ ነገር ነው የሚናገሩት እና ደስ ይለኛል። እሱም ማየቴ ነው የሚያስደስተኝ ከምንም ነገር በላይ ማለት ነው። እና ያው ካላጡ አስቤበት የሰራሁበት አይነት condition በእንደዚህ አይነት መንገድ ነው ማለት ነው። ቀጣይ ስራዬ ትንሽ ከሁለቱ እስካሁን ድረስ ህዝብ ከሚያገኝ ወጣ ያሉ ሙዚቃዎች ናቸው። አሁን ሶስተኛው ሙዚቃ ሬጌ ነው። ሬጌ ሙዚቃ ነው የሚሆነው። አለም አለም ይሰኛል። እዝራ በ featuring ተሳትፎበታል። ያው ግጥምና ዜማውን ራሴ ነው የሰራሁት። ሙዚቃ ቅንብሩን ደግሞ ኬንያ ላይ ነው የሰራው። እሱ ሙዚቃ single ለቅቄያለሁኝ ወጥቷል። ክሊፑን ደግሞ እየሰራው ነው ያለሁት። ቴሌግራም ቻናል አለኝ። እዛ ላይ ነው ብዙ ጊዜ የምለቃቸው ሙዚቃዎቼን እና ኤቢማን የተሰኘ ቻናል አለ። እሱ ላይ ገብተው አድናቂዎችም ሁሉም ሰው ሊሰማው ይችላል። አለም አለምን ክሊፑን ጀምረነዋል already። ሲያልቅ ደግሞ ለህዝብ በደንብ በይፋ ያደርጋለሁ። ሌላ ሙዚቃዎች እዛው ቻናል ላይ ሁሌ ሩጫ የሚል ሙዚቃ አለ። Hip hop፣ old school hip hop ነው። እሱም እዛ ላይ አለ እሱ ሙዚቃ፣ እሱንም ማየት ይቻላል። እና ደግሞ ብዙ ሰው አሁን ለምሳሌ መልክ ብቻ የሚል የመጀመሪያ single አለች። ብዙ ሰው አያውቃትም። ምነው ሸዋ ላይ ነው የተለቀቀው። እሱንም ማየት ይቻላል፣ አለ YouTube ላይ አለ። ድሮ ከሰሯቸው ሙዚቃዎች መካከል ነው። ሬጌ ነው ዘፈኑ። እሱኛውንም ጋብዛለሁኝ ማለት ነው። እና ግን አሁን ቀጣይ ግን አለም አለም የተሰኘው ሙዚቃ በቅርብ ቀን ከነ ቪዲዮ ይወጣል። ኦዲዮ ግን ተለቋል ማለት ነው።
ልክ በሆነ አንደበት የሰጠሽኝ ፍቅር ባሉባልታ ወሬ አገሽግሾሽ ተውሺው።
አልበሜ ላይ አሁን እየሰራው ካሏቸው ዘፈኖች ሬጌ ነው የሚሆነው። የሬጌ አልበም ነው የሚሆነው። እኔ ሬጌ ነው የምወደውም፣ ሬጌ ነበር ከድሮ ጀምሮ ስራ የነበረው። እና አሁን ሰው የሚያውቀኝ በ trap እና በ EDM ሙዚቃ ነው። እና ግን ብዙ ስቱዲዮ ሄጄ እኔ ከሁሉም ሰው ጋር አንድ ላይ መስራት እንትኑ አለኝ ወይ ስለተማርኩትም ሊሆን ይችላል። በአንድ genre ላይ እንደዚህ ውስን ማለት እንትን የለኝም። እሱም የሚሆንበት ምክንያት ምንድነው? ያው የወጡት ስራዎችም አሉ። ከዚህ በኋላ የሚመጡትም ስራዎች flexible መሆኔን ይገልጻል ማለት ነው እነዛ ነገሮች። እና አልበሜ ላይ trap አለው፣ dancehall አለው፣ ከሬጌ አለው ማለት ነው። እና ሀገረኛ ስሜት ያላቸው ሙዚቃዎች አሉ ማለት ነው። እና እንደዚህ አይነት ይዘት ነው የሚኖረው ዘፈኑ ላይ አልበሙ ላይ የሚኖረው ማለት ነው። እና የአልበሙ መጠሪያ ሊሆን የሚችለው ደግሞ አልተወሰነም እስካሁን ድረስ። ግን ምን ያህል track ይኖረዋል አልበሙ ላይ ካልከኝ ግን 15 track ነው የሚኖረው። Almost ወደ 8 track፣ almost 8 track ኦች አሉ እንደዚህ የተጠናቀቁ ማለት ነው ያልቆልኛል ብዬ፣ ከዛ ደግሞ መጨረስ አለብን ብዬ የማስባቸው track ኦች ደግሞ አሉ ማለት ነው። አንድ ሰባት track ኦች ደግሞ አሉ። እነሱም ደግሞ ብዙ ስቱዲዮ ነው የምሰራው፣ አንድ ስቱዲዮ ብቻ አይደለም። እዚህም ግርማ ሞገስ ጋርም አለ የምሰራው፣ ሚኪ ጋርም አለ፣ አሉላ ጋርም አለ፣ ብሩክ አፈወርቅ የሚባልም ልጅ አለ፣ እሱ ጋርም ጨምሮ ነው የምሰራው። እና ከእነሱ መሀል ላይ ነው እንግዲህ አንድ ላይ ሆኜ አሪፍ አልበም ይዤ እመጣለሁ ብዬ አስባለሁ። አልበም ላይ ለምሳሌ ሚኪ ሞገስ ተሳትፏል፣ በግጥምና ዜማ ተሳትፏል፣ በማቀናበርም ጨምሮ ማለት ነው። ቦታ ስቱዲዮ ግርማ ሞገስም አለ በዜማና በመሳሪያም በቅንብሩም ጨምሮ ማለት ነው። እና እዝራ ኢሳ አለ በ featuring ነት ከኔ ጋር አብሮ የሚሰራ hip hop artist ነው። በጣም የሚያውቀው ያውቀዋል ብዬ አስባለሁ። እዝራን በጣም ጎበዝ hip hop artist ነው በጣም ማለት ነው። እና እሱም አለበት ማለት ነው። እነዚህ ሰዎች አሉበት እዚህ ሙዚቃዎች ላይ። እና ያው አቀናባሪዎቹ አሉላ አለ፣ ብሩክ አፈወርቅ አለ፣ ግርማ ሞገስ አለ፣ ሚኪያስ ሞገስ አለ ማለት ነው።
መመለስ መልካም ነው፣ ፍቅር እንደሚበልጥ አምነሽ ወደሽዋል። ስቀሽ አይቻለሁ፣ በጣም ደስ ብሎኛል። አመሰግናለሁ ይቅርም ብዬሻለሁ።
ከአሃዶች ጋር የተገናኘ ነው ያሬድ ነው። ያሬድ ሙዚቃ ትምህርት ቤት እኔ አራተኛ ዓመት ተማሪ እያለሁ መሰለኝ እነሱ fresh ሆነው መጥተው ከመጀመሪያ ከዳዊት ጋር ማለት ነው ከዴቭ ጋር ነው በደንብ more የተግባባ ነው። ከዛ በኋላ አቤልም ሁለተኛ ዓመት ላይ መጣ ማለት ነው። ቀጥሎ ከዴቭ ቀጥሎ ማለት ነው ያሬድ። ከዛ በተረፈ በደንብ በይበልጥ ደግሞ ያግባባን ነገር ያው ግርማ ሞገስ ነው የሚባል ጓደኛ አለን። ብቻ እሱ ሙዚቀኛ ነው። በሱ ነው በደንብ detail የሚያውቁት። እሱ ጋር ይመጡ ነበር በሰዓቱ አንዳንድ ነገሮችን ለመጠየቅም ለማውራትም ስለ ሙዚቃ እንትን ለማለት እሱ ጋር በሚመጡበት ሰዓት እኔ ደግሞ እሱ ጋርም ስለምሰራ እሱም ጓደኛም ስለሆንኩኝ አንድ batch ም ስለሆነን አንጠፋፋም ነበር። በዛ መንገድ የተገናኘ ነው። ከዛ ዴቭ ነው እዛ ስቱዲዮ የጋበዘኝ ማለት ነው። እኔ የሚሰራቸው ሙዚቃዎች ሰምቶ ለምን ከኛ ጋር አንሰራም ያለኝ ዴቭ ነበር። ከዛ በኋላ ከነ ዴቭ ጋር ጀመርም ማለት ነው መስራት። ካላጡን ሰራን፣ አሪፍ ነገር ተገኘበት። ከዛ እንቀጥል ተባለ። ቀሎም ተሰራች። ቀሎም በጣም አሪፍ ሆነ። ከአዶስ ጋር መስራት በጣም ነው የሚያስደስተኝ። አስደስቶኝም ሰርቻለሁ። በጣም አሪፍ ስራም ሰርተናል ከነሱ ጋር። ዝም ብዬ ግን አይደለም ይሄን ስል ወጥተውም ጥሩ ነገር ስላመጡ ነው፣ ህዝብም የሚፈርደው ነገር ስለሆነ ማለት ነው። እና በጣም ጎበዝ ናቸው። በጣም በተለይ ደግሞ ከእኔ ጋር በጣም ተጣጥመን የሰራ ነው። ምክንያቱም እኔም ሙዚቃን የተማርኩት እነሱ ሙዚቀኞች ናቸው። በጣም የሚያግባባ ነገር ነው ያለን። የሆነ ዜማ እንኳን ስሰራ በጣም ነው በቃ ሲይዙት ሲሰሩት በጣም ነው የሚያስደምመኝ ነው ነገር እና ፍጥነት አለው፣ ጥራትም አለው። Sound ላይም ጎበዝ ናቸው። እኔ በጣም ይመቹኛል እና ጎበዝም ናቸው ብዬ አስባለሁ። በዛ ላይ በጊዜም አንጻር በጣም ፈጣን ናቸው። በጣም ይቆጥባሉ ጊዜንም ባልክበት ጊዜያትና ሰዓት ደግሞ አሪፍ ሙዚቃ ሰርቶ ካልመጣም ራሱ የሆነ የችኮላ አይነት ይዘት ምናምን ሲሰሩ አላውቅም። ለእኔም እንደዛ አልሰሩልኝም። አሁንም የተሰራው አልበም የዳዊት ጽጌ አልበም ላይ አንድ ዘፈን አላቸው ሰርተዋል። እዛ ላይም በጣም more አሪፍ ስራ ሰርተዋል ብዬ ነው የማስበው። ተወዳጅነት አትርፏል እና ስለዚህ ጎበዝ ልጆች ናቸው። በጣም እኔ በጣም respect እላቸዋለሁ። በጣም ጎበዝ ናቸው። በጣም ህዝቡም እየሰማው ባለበት ደረጃ ያው ያስታውቃል፣ የነሱ sound ያስታውቃል እና አሪፍ ነገር ነው። ጎበዞች ናቸው ባጭሩ። እና ከዚህም የሚሰሯቸው ደግሞ አሁን ብዙ አሉ ሌሎች ሰዎች አሁን ቀሎም ከወጣም በኋላ ሊሆን ይችላል፣ ምንም ሊሆን ይችላል። ግን አሁን ላይ ግን በጣም busy እንደሆኑ እየሰሩ እንደሆነ ግን አውቃለሁ። በጣም ከድሮ በተሻለ በጣም ንቅናቄ ላይ እንዳሉ አውቃለሁ። Almost ከነሱ ጋር ብዙ ሰው ቢጠይቀኝ አሁን ለምሳሌ ይሄን ነገር ማውራት የምፈልገው ብዙ ሰው እኔ አሃዱ መስሏለሁ። ምክንያቱም ሁለት ዘፈን ከነሱ ጋር ስለሰራሁኝ ማለት ነውና የዳዊት ጽጌ አልበም ላይ በጣም ጎበዝ ናችሁ ብሎ ሰላም ያለኝም ሰው አለ እና እዛ ላይ አሃዱ ማለት ሶስት ልጆች ናቸው። አንደኛው ውጪ ነው፣ ሁለቱ ደግሞ እዚህ ናቸው፣ አቤል እና ዴቭ እነሱ ናቸው። ከዛ ውጪ የለም አሃዱ የሚባል ለህዝቡ መናገር እፈልጋለሁ በዚህ አጋጣሚና እኔ ራሴን የቻልኩኝ አርቲስት ነኝ። እንደ ኤቢማን ነው በቃ መታየት ያለብኝ እና እንደ አሃዱ አይደለም። አሃዱ ሌላ እንትን group ኦች ናቸው ማለት ነው፣ ሙዚቃ የሚሰሩ ናቸው። ከዛ በተረፈ በጣም ጎበዝ ልጆች ናቸው። ከአሃዱስ ጋር ደግሞ የሰራናቸውም ስራዎች አሉ የሚወጡ ከዚህም በኋላ ልክ ሰውም expect ስለሚያደርግ ማለት ነው። Expect ያደርጋል። አሁን ቀሎም ከወጣ በኋላ እኔና ዴቭን እሱም በራሱ ጎራ እኔም በራሴ ጎራ የሚያጋጥመኝ ግን ሁለተኛውን ዘፈን ምን አይነት ዘፈን እንደሚሆን በጉጉት ነው የምንጠብቀው የሚል ነገር በጣም ይደርሰኛል። እኛም ሰርተን ያስቀመጥነው ሙዚቃ አለ። አሪፍ ሙዚቃ ነው። More trap ሙዚቃ ነው። እኔ በኦሮምኛ ዴቭ ደግሞ በአማርኛ ማለት ነው የተሳተፍንበት። የህዝብ ሲወጣ ደግሞ ይወዱታል ብዬ አስባለሁ።
ዓለም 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 ብለው ይነግሩሻል። ዓለም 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 ብለው ይነግሩሻል። ዓለም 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 ብለው ይነግሩሻል። ዓለም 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 ብለው ይነግሩሻል።
ግጥምና ዜማ የሚጠይቁኝ ሰዎች አሉ፣ ብዙ ሰዎች አሉ። እሰጣለሁ፣ አንዳንዴም አልሰጥም አይነት ነገሮች ያጋጥመኛል። በራሴ ብቻ የማየው ነገር ማለት ነው። ግጥምን እኔ አሁን የማይበት angle አለ አይደል? እኔ የምጽፍበት አጻጻፍ ይዘቶቹ፣ እኔ የምሰራበት የዜማ አሰራሮች ምናምን አሉ። ሰጥቼው ሲዘፍነው እሱ የሆነ ሰው ሰጠውት አይደል? ሲዘፍነው ካላረከኝ እኔን ያው በቃ ተወዋለሁ፣ ያን ነገር አልሰጠውም ማለት ነው። ወጥቶም ስሜት ስለማይሰጥ ማለት ነው። ሰጥቼው ግን በደንብ ቅልብ የሚያደርግልኝ ሰው ግን ሲኖር ደግሞ እሰጠዋለሁ። የሰጠኋቸውም ሰዎች አሉ የሚወጡ፣ ያው ሲወጡ በደንብ ያው ስሜም ስለሚኖር በደንብ አሉ ማለት ነው። እና የሚላክልኝም ደግሞ አሉ። More ደግሞ በዜማ ላይ ያተኮረ ነገር ነው አብዛኛው ሰው ደግሞ የሚልክልኝ በቴሌግራም በምንም ግጥማቸውን ይልኩልኛል። ዜማ ስራልኝ ከነ beat ኡ ተልኮልኝ እንደዚህ እንደዚህ ነገሮች አሉ። ያው ግን እሰራለሁ። እገሌ ቢዘፍነው ብዬ ያሰብኩት ሙዚቆች አሉ። ግን እገሌ ቢዘፍነው ብዬ ላሰብኩት ሰው ግን አላደረስኩትም። ሁኔታዎቹም አልተመቻቹም። ግን እግዚአብሔር የፈቀደበት ጊዜ ላይ ግን እንደ surprise ነው ከነሙሉ ከሰውየው በጣም ማከብረው ሰው ነው። ለሱ መስጠት ትልቅ ህልም አለኝ ማለት ነው። በጣም እሱ ቢዘፍነው የተሻለ ስለሚሆን ማለት ነው። ጎበዝም ሰው ነው።
እና እሱን ለማድረግ at least ጊዜ ይፈልጋል። እንደኔ ማለት ነው ሳስበው ብዙም የመቸኮል እንትን የለኝም። መጀመሪያ እኔ ራሴን እንደ አንድ አርቲስት አለ አይደል በአልበምም በ single ኦቹ ምናምን ከህዝቡ ጋር በጣም መታወቅ አለብኝ መጀመሪያ እና እሱን ስለማስቀድም ነው። ግን እንደዛ ብዬ እሰጠዋለሁ ብዬ ግን ያሰብኩበት አርቲስት ግን አለ።
ውስጤንም ፈልጌም አይደለም ቶክ ስል ደግሞ ውስጤንም አምኜም አይደለም። እየተሞሸረ የውሸት አቀንቃኝ ጊዜ ክፋት ሁሉ ሀቃጣ እማኝ በሐሰት ደመና ዙሪያው ተከልሎ እውነተኛ መቅጣት ታየ ፍትህ ሆኖ መልከ ጥፉ ሁሉ በስም ተደግፎ ታዲያ ይሄ ዘመን እንዴት ይሄዳል አልፎ?
ግጥም የመጀመሪያ ጊዜ የጻፍኩትን ግጥም አስታውሰዋለሁ። አሁን ማስተዋል ይሰኛል ግጥሙ እና ግጥሙን እኔ ጽፌው ከዛ መምህሬ ጋር ነው የሄድኩት። ትሮምቦን የሚያስተምረኝ ይስሐቅ ዳዊት ማለት ነው። እና እሱም ትንሽ ይጽፋል ነገር ግን ትንሽ ከኔ በለጥ ያለ ጥጥር ያለ ግጥም ነው የሚጽፈው፣ በጣም ያምራል። እና እሱ ጋር ሄጄ ነበር ያስገመገምኩት። እሱም ደስተኛ ነበር በአባባሌ ያወጣሁበት አንደበት ተከፍቼ ስለነበር ማለት ነው። ይሄ ከልቤ ነው፣ የሆነ ሰው ብቻ አስቀይሞኝ ምናምን ነገር ነው ግን ያን ነገር ያወጣሁት እና reality ውን ያወጣሁት ስሜቱም ያው እግዚአብሔርም አንዳንዴ ለኔ የሚያደርግልኝ ነገር አለ የሚሰማኝ። አንዳንዴ ደግሞ ለውጦቼን ምናምን ካልከኝ የመጀመሪያው ማስተዋል ነው። ለውጦቼን ደግሞ በላይ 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 እያየሁት የመጣሁት ምንድነው፣ አንዳንዴ ሳልጽፍ የምገባባቸው ጊዜዎች አሉ። እንዲሁ ስሜቱ እንትኑ ሰጥቶኝ አላቅም። ያው ይሄ የእግዚአብሔር ነገር ነው። ሙሉ ዘፈን እገባለሁኝ እንደዚህ የገባኋቸው ሙዚቃዎች አሉ። እንደዚህ በቃ ይሄ ስሜት በጣም ሳዳብረው ማለት ነው። ይሄ ስሜት በትምህርትም ከዛ ጊዜ በመስጠትም በማጥናትም ጨምሮ ማለት ነው። እንደዚህ ነገሮችን እንደዚህ የገባኋቸው ሙዚቃዎችም አሉ ነው የምልህ። በቃ እንደዚህ አእምሮዬን ሰጥቶኝ ብቻ እንደዚህ የተቀዷቸው ሙዚቃዎች አሉ ማለት ነው። እና ለውጤም በዛ ነው የማውቀው። መጨረሻው በቃ ሳልጽፍ የገባኋቸው ሙዚቃዎች አሉ ማለት በቃ ገብቻቸው ለእኔም ያስገረመኝ ምናምን አለ ገብቷል። ስሜት ውስጥ ሆኜ ማለት ነው። አንዳንዴ የሙዚቃ mood ውስጥ ሆነህ በቃ አታውቀውም፣ ግን ከጨረስከው በኋላ ነው ግን ስትሰማው ነው የምታውቀው እዛች ጋር። እና እንደዛ አይነት ለውጦች አይቼበታለሁ በራሴ ላይ እና እግዚአብሔር ይመስገን በጣም ለውጥ በጣም አለኝም። አመሰግናለሁ እግዚአብሔር በጣም።
ቀሎ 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 ማሎ ዋሲላሌ እንደቡ ቀልቤን ቶሎ ቀሎ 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 ማሎ።
ወደፊት ኤቢማንን እንዴት እንጠብቅ ለሚለው ጥያቄ እኔ ከሀገር አልፌ ውጪ ድረስ መሄድ እፈልጋለሁ። በስደት ግን አይደለም በነገራችን ላይ እና ውጪም ሄጄ ተምሬ መማር አሁን ያለኝን ዲግሪ ማሳደግ እፈልጋለሁ። ሁለተኛ ዲግሪ መስራት እፈልጋለሁ። ከዛ በተረፈ ደግሞ በቃ አሪፍ sound እንዲኖረን እመኛለሁኝ። እኔ የውጪ ሙዚቃ ሬጌ ነው የሚመቸኝ፣ ግን ሬጌም ስሰማ sound የሚባል ነገር በቃ ያሳስበኛል። እኔ በጣም የ drum ጥራት ሊሆን ይችላል፣ የ kick ኡ ሊሆን ይችላል፣ ብዙ ነገር ብቻ አለ። በቃ ውጭ ሀገር ስንሰማ ሬጌ የነ ዴመንን ሬጌ ስንሰማ የነ ስቴፈንን ስንሰማ ምናምን አለ በጣም ድንግጥ ነው የሚያስደርገው። የኛ ግን ሬጌ ስንሰማ ያሸማቅቃል አንዳንዶቹ በጣም። ግን ያ የተማረም የሰው ኃይል ስለሌለ እንደሆነ አውቃለሁ። አንድ sound engineer የሚባል ትምህርት የለም። እኛም ግቢ እያለን አልተማርንም እና እሱ እጥረት አለ። ስለዚህ ያን ነገር ለማድረግ የኢትዮጵያ ሙዚቃንም ትልቅ ለማድረስ በእኔ ብቻ ማለት ነው እኔ ምክንያቱም አሁን ለምሳሌ የሮፍናን ሙዚቃ አለ፣ አልበሙን እዚህ አይደለም master የተደረገው ውጪ ነው። እዚህ ማድረግ ይችላል፣ ራሱ ማድረግ ይችላል። ሮፍናን ግን ያለው ክብር ገብቷል። ይሄ sound ኡ ውጪ ድረስም ሄዶ አፍሪካ ውስጥም ተሸልሟል፣ ተጠርቷል። ሮፊ በዛ Get Work በሚለው ሙዚቃ ራሱ ብዙ ዲጄዎችም አዋርተውታል ማለት ነው። ያ የሆነበት ምክንያት ምንድነው? Sound ኡም ደስ ይላል ነው በቃ ተጨንቆበታል ማለት ነው። እና እኔም ውጭ ሀገር ሄጄ አንድ ትምህርት ማሳደግ እፈልጋለሁ። ሁለት ደግሞ ሙዚቃዎቼን ደግሞ እንደምንሰማቸው ውጪ እንዳሉትም ባይሆን በእኔ አቅም ግን አሪፍ sound ያላቸው ለምሳሌ የኔ ቴዎድሮስ ታደሰ አልበም ዝምታ አልበም፣ የዳዊት መለሰ ዘፈን እነሱ ድንቅ ናቸው። የጂጂ ዘፈን አይደንቅም ማለት ይደንቃል። በጣም ድንቅ sound ኡ። ማንም ግን ኢትዮጵያ ውስጥ ከነሱ በኋላ ማን ሰራ? Even የነ ሚኒሊክ ወስናቸውን ብንሰማ የነ ጥላሁን ገሰሰን ብንሰማ ምናምን ይገርማል። በጣም በቃ ስትሰማው ይገርመኛል። እኔ ብቻ የሆነ ስሰማው እንደ ሙዚቀኛም ስሰማው የሰጡበት ጊዜ ማለት ነው። እና አበጋዝም ናቸው፣ እነ ቴዲ ማክ ምናምን ናቸው የሰሩት የነ ሚኒሊክ ወስናቸውንና የጥላሁንን ዘፈን ማለት ነው። እና የጂጂን ደግሞ ውጭ ያሉ ሙዚቀኞች ናቸው። እንትናን ደግሞ የቴዎድሮስ ታደሰን ዝምታ አለም ደግሞ አበጋዝ ነው የሰራው። ሄኖክ ተመስገን አለበት። ከዛ እኔ ባልኩ መንገድ ደግሞ trombone፣ trumpet እና ሳክስፎን ደግሞ ግቢ ስማር ነው ሄኖክ ተመስገን የነገረን። እና መንገድ ላይ አንጥፈው እንትን የሚሉ የሉ የሚለምኑ የሚጫወቱ ድንቅ ሰዎች ናቸው። እነሱ ናቸው ያንን brass ኦቹን የገቧቸው ነው፣ ድንቅ brass ኦቹ ማለት ነው። እና ከዛ mastering ምናምን ተደርጎ ሙዚቃ ሲመጣ እስካሁን ድረስ አያረጅም ሙዚቃ፣ ምንም ብትሰማው አያረጅም። የጂጂን ዘፈን ከፍተው ምንም አያረጅም። የጂጂን ዘፈን አባይን ስትሰማው እንዴት ነው ገና ሲጀምር ከነሮሏ ምናምን አለ፣ በቃ ድንቅ ነው ነው የምልሽ። እና እንደዛ አይነት ሙዚቃ ለመስራት እመኛለሁ። እና ኤቢማንን በእንደዛ አይነት ስሜት ላይ ሆነ ቢጠብቁኝ ደስ ይለኛል። እንደዚህ ነው የማስበው ብዬ ነው የማስበው ነው።
Tokkumaanarra waan jedhee waan jedheera. Bareedu kiyya baali.
ማመስገን የምፈልገው በመጀመሪያ እግዚአብሔርን አመሰግናለሁ በጣም ለዚህ ላበቃኝም ብዙ ነገር እግዚአብሔር ብቻ እግዚአብሔር ይመስገን ለኔ መጀመሪያ። እና ከዛ በተረፈ እናትና አባቴን በጣም ነው የማመሰግነው። አባቴ ታሪኩ አለሙ ይባላል። እናቴ ዘውዴ አሰፋ ትባላለች። እህት ወንድሞቼንም እንደዛ በጣም አመሰግናለሁ። በተረፈ የኔ ሙዚቃ ስንሰራ፣ የራሴ ሙዚቃ ስሰራ የሚረዱኝም የሚያግዙኝም አሉ። በተለይ ሆታ ስቱዲዮ አለ። ሚኪያስ ሞገስን በጣም ነው የማመሰግነው። በሁለተኝነት የኔ ማናጀር አለች፣ ቤቲ ትባላለች፣ ቦስ ማኔጅመንት፣ እሷንም በጣም ነው የማመሰግነው። በሶስተኛ ደረጃ ግርማ ሞገስ የሚባል ጓደኛ ያለኝ፣ የዚህም ስቱዲዮ ባለቤት ማለት ነው ግርማ ሞገስ፣ እሱንም በጣም ነው የማመሰግነው። በተረፈ አህዶችንም በጣም ነው የማመሰግነው። እስከዛሬ አሪፍ ስራ እየሰራን መጥተናል። ከዚህም በኋላም እንቀጥላለን እና ያው ጠቅሼም ስለማልጨርሳቸው በሁሉም ለሚያቀኝም የሚያውቁኝም በጠቅላላ በጣም አመሰግናለሁ። እና አርት ቲቪንም በጣም አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። እዚህ ድረስ መጥታችሁ እኔንም እንደዚህ ለመጠየቅ ስላበቃችሁ በጣም ነው የማመሰግነው። በጣም እግዚአብሔር ይስጥልኝ።
Amichilale, kalo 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 malo. Silale indabu kalben talo.